ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። አርዕስቶቹን አስቀድመን እንመለስ። ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይነት ያለው እድገት ማስመዝገብ መቻሏ የሀገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን የኢህአዴግ ስራ አስፈጻሚ ኮሚቴ ገለጸ። ከዜናዎቹ ጋር ሰለሞን ነኝ። ወደ ቀዳሚው ዜና ስናልፍ የኢህአዴግ ስራ አስፈጻሚ ኮሚቴ ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይ እድገት ማስመዝገብ መቻሏን፣ ይህም እድገት ከፍተኛ መነቃቃትና ተነሳሽነት በመቀስቀስ የሀገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን፣ በአንጻሩ ደግሞ በቀጣይ ከፍተኛ ትኩረት የሚሹ ጉዳዮች ያሉ መሆኑን በጥልቀት ገምግሟል። የኢህአዴግ ስራ አስፈጻሚ ኮሚቴ በስብሰባው የተለያዩ ውሳኔዎችን አሳልፏል። ጅብሪል በቀለ መግለጫውን እንደሚከተለው አዘጋጅቶታል።
የኢህአዴግ ስራ አስፈጻሚ ኮሚቴ ግንቦት 28 ቀን 2010 ዓ.ም ባደረገው መደበኛ ስብሰባ ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይ እድገት ማስመዝገብ መቻሏን፣ ይህም እድገት ከፍተኛ መነቃቃትና ተነሳሽነትን በመቀስቀስ የአገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን፣ በአንጻሩ ደግሞ በቀጣይ ከፍተኛ ትኩረት የሚሹ ጉዳዮች ያሉ መሆኑን በጥልቀት መገምገሙን አስታውቋል። ባለፉት 2 ዓመታት ተኩል የውጭ ንግድ አፈጻጸም ከታቀደው በታች በመሆኑ በዚህ ረገድ ያለውን ውስንነት ለመፍታት የግብርናና የኢንዱስትሪ አምራች ዘርፍን ምርትና ምርታማነት በማሳደግ በተለይ የውጭ ምርቶች ላይ መረባረብ እንደሚጠይቅ አጽንኦት ሰጥቷል። የውጭ ምንዛሬ ግኝትን ማስፋት፣ የገቢ መሰብሰብ አቅም ማሳደግ፣ የኑሮ ውድነት ችግርን ማቃለልና የመልካም አስተዳደር ችግሮችን መፍታት ኮሚቴው ትኩረት የሚሹ ጉዳዮች መሆናቸውን ገምግሞ ቀጣይ የአፈጻጸም አቅጣጫዎችን አስቀምጧል። በዚህ መሰረት የእስካሁኑ ፈጣን እድገት ይበልጥ ለማስፋትና ለማጠናከር እንዲሁም በተሻለ ኤክስፖርት አፈጻጸም ለመድገም አሁንም ከተደረሰበት የእድገት ደረጃ ጋር የሚመጣጠኑ የኢኮኖሚ ማሻሻያ እርምጃዎችን መውሰድ እንደሚያስፈልግ መግለጫው አመልክቷል። በሌላ በኩል በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለረጅም ጊዜያት በሀገራቸው ልማት ለመስራት ያላቸውን ምኞት በማረጋገጥና የእድገቱን ፍጥነት ይበልጥ ለማስቀጠል እንዲሁም እውቀትና የውጭ ምንዛሬ ካፒታል ያላቸው የውጭ ባለሀብቶች በእድገታችን ላይ ተገቢውን አዎንታዊ ሚና እንዲጫወቱ ለማስቻል በመንግስት ይዞታ ስር ያሉ በማምረት ወይም አገልግሎት በመስጠት ላይ የሚገኙም ሆነ በግንባታ ላይ የሚገኙ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክ፣ የሆቴልና የተለያዩ የማኑፋክቸሪንግ ድርጅቶች ሙሉ በሙሉ ወይም በከፊል በአክሲዮን ሽያጭ ወደ ግል ዘርፍ እንዲተላለፉ መወሰኑን መግለጫው አመልክቷል። እንዲሁም የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫና የባቡር ትራንስፖርትና ሎጂስቲክስ ድርጅቶች ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ የኢህአዴግ ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል። አፈጻጸሙ የልማታዊ መንግስት ባህሪን የሚያስጠብቅ፣ የኢትዮጵያን ፈጣንና ተከታታይ እድገት በሚያስቀጥልና የኢትዮጵያን ዘላቂ ጥቅም በሚያረጋግጥ ሁኔታ እንዲመራ ዝርዝሩ በባለሙያዎች ተደግፎ በጥብቅ ዲሲፕሊን ተግባራዊ እንደሚደረግ የስራ አስፈጻሚ ኮሚቴ ወስኗል።
በኢትዮጵያና ኤርትራ መካከል ተፈጥሮ የቆየው አለመግባባት እንዲያበቃና ዘላቂ ሰላም እንዲፈጠር የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ መወሰኑን የኢህአዴግ ስራ አስፈጻሚ ኮሚቴ ገልጿል። ሳምሶን አንተነህ።
የኢህአዴግ ስራ አስፈጻሚ ኮሚቴ ባካሄደው ስብሰባው የኢትዮ ኤርትራ ወቅታዊ ሁኔታ በጥልቀት በመገምገም በኢትዮጵያና ኤርትራ መካከል ተፈጥሮ የቆየውን አለመግባባት እንዲያበቃና በሁለቱ ወንድማማች ህዝቦች መካከል ዘላቂ ሰላም እንዲፈጠር ጥሪ ማቅረቡን ባወጣው መግለጫ አስታውቋል። በኢትዮጵያና በኤርትራ መካከል ከ1990 ዓ.ም ጀምሮ የተከሰተው ጦርነት በአፍሪካ ከተከሰቱ የድንበር ጦርነቶች ሁሉ ደም አፍሳሹ ነው ያለ ሲሆን ከሁለቱም ወገን በርካታ ሺህ የሰው ህይወት መጥፋቱን፣ ጦርነቱ በሺህ የሚቆጠሩ ሰዎችን ከኤርትራና ከኢትዮጵያ የድንበር አካባቢ የመኖሪያ ቀዬ ማፈናቀሉን መግለጫው አስታውሷል። በሁለቱ ሀገራት መካከል የተደረገው ጦርነት በሀገራቱ ያሉ ቤተሰቦችን አፍርሷል። በድንበር አቅራቢያ የሚኖሩ ዜጎች ሁሌም ያለመረጋጋትና የስጋት ስነ ልቦና ሰለባ አድርጓቸዋል። በድንበር አካባቢ በንግድ የሚተዳደሩ ሰዎች ላይ ተጽዕኖ ፈጥሯል ነው ያለው መግለጫው። በድምሩ ላለፉት 20 ዓመታት በሁለቱም ሀገራት ህዝቦች ላይ መጠነ ሰፊ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ ፈጥሯል ያለው የስራ አስፈጻሚ ኮሚቴው፣ በመሆኑም የሁለቱ ሀገራት የወደፊት ግንኙነት ምን ሊሆን ይችላል የሚለው ጥያቄ የአብዛኛው ኢትዮጵያውያንና ኤርትራውያን እንዲሁም የዓለም አቀፉ ህብረተሰብ ጥያቄ ሆኖ መቆየቱን አንስቷል። ከጦርነቱ በኋላ በአፍሪካ አንድነት ድርጅትና በተባበሩት መንግስታት ድርጅት አደራዳሪነት የአልጀርሱ ስምምነት ቢደረግም ላለፉት 20 ዓመታት በሁለቱ ወንድማማች ሀገሮች መካከል ጦርነትም ሆነ ሰላም የሌለበት ሁኔታ መፈጠሩን የስራ አስፈጻሚ ኮሚቴው በመግለጫው አንስቷል።
የሁለቱን ሀገራት ወዳጅነት ወደ ነበረበት ለመመለስ ላለፉት 20 ዓመታት የተደረጉ ሙከራዎች በሙሉ ውጤት አላመጡም ያለው ማዕከላዊ ኮሚቴው፣ በዚህም ምክንያት በአሁኑ ጊዜ በሁለቱ ሀገራት መካከል የእውነት ሰላም ለማስፈን ከቀድሞ የተለየ አቋምና አካሄድ ያስፈልጋል ብሏል። እኔ እበልጥ እኔ እበልጥ የሚል ፉክክር ለሁለቱም ህዝቦች የሚፈይደው ነገር አይኖርም ያለው ስራ አስፈጻሚ ኮሚቴው፣ ከዚህም በተጨማሪ ለአፍሪካ ቀንድ ሀገሮችና አካባቢ የፖለቲካ ቀውስ መብረድና መረጋጋት ዘላቂው መፍትሄ የኢትዮጵያና የኤርትራን ጤናማ ግንኙነት መመስረት ነው ብለዋል። ይህም ባለማድረጉም በርካታ ለሁለቱ እህትማማች ሀገሮችም ሆነ ለአፍሪካ ቀንድ አካባቢ ትልቅ ፋይዳ ያላቸው እድሎች አምልጠዋል ብሏል መግለጫው። የኢትዮጵያና የኤርትራ ህዝቦች ቀድሞም ቢሆን ወዳጅ ነን ያለው የስራ አስፈጻሚ ኮሚቴው፣ በደም፣ በባህል፣ በቋንቋና በረዥም ጊዜ የጋራ ታሪክ የተሳሰርን ህዝቦች ነን ብሏል መግለጫው። በመሆኑም በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ የወሰነና ለተግባራዊነቱም ያለማመንታት በቁርጠኝነት የሚሰራ መሆኑን በመግለጫው አረጋግጧል። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የቀረበለትን የሰላም ጥሪ ተቀብሎ በሁለቱም ወንድማማች ህዝቦች መካከል ከዚህ በፊት የነበረውን አብሮነትና ሰላም ወደ ነበረበት ለመመለስና በቀጣይም ዘላቂነቱን ለመጠበቅ ለተግባራዊነቱ ያለማመንታት በቁርጠኝነት እንዲሰራ ስራ አስፈጻሚ ኮሚቴው ጠይቋል።
በኦሮሚያ ባለፉት 9 ወራት 30 ሺህ ለሚሆኑ መምህራን የመኖሪያ ቤት መስሪያ ቦታ መሰጠቱን የክልሉ ቤቶችና ከተማ ልማት ቢሮ ኃላፊ ዶክተር ግርማ አመንቴ ተናገሩ። አባተ ፈይሳን የዘገበው ሳምሶን አንተነህ።
የመማር ማስተማር ሂደቱን ስኬታማ ለማድረግ የመምህራንን የመኖሪያ ቤት ችግር ለመቅረፍ በትኩረት እየተሰራ ነው። ባለፉት 9 ወራትም ለበርካታ መምህራን የመኖሪያ ቤት መስሪያ ቦታ መሰጠቱን የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ ዶክተር ግርማ አመንቴ ገልጸዋል።
Hanga ji'a 9tti odeeffannoo an qabuun.
ባለፉት 9 ወራት ከ30 ሺህ በላይ መምህራን የመኖሪያ ቤት መስሪያ ቦታ ተሰጥቷቸዋል።
የመምህራንን የመኖሪያ ቤት ችግር ለመቅረፍ የተሰራው ስራ አበረታች ቢሆንም በአንዳንድ ከተሞች ውስጥ በተፈለገው መጠን መሬት አለመሰጠቱን የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ ማሞ ቦጋለ ገልጸዋል።
Hojii kanatti galamee hojii hojjetameen bu'aan kun galmaa'eera.
በተሰራው ስራ ይህ ውጤት ሊመዘገብ ችሏል። ይህ ቀላል ነገር አይደለም። ነገር ግን በአንዳንድ አካባቢዎች ምቹ ሁኔታ እያላቸውና መሬት እያለ ለመምህራኑ አለመሰጠቱን መረጃ አግኝተናል።
ከካሳ ክፍያና ከመምህራን ብዛት ጋር ተያይዞ ለሁሉም መምህራን መሬት አለመሰጠቱን ዶክተር ግርማ አመንቴ ገልጸዋል። በተጨማሪም መንግስት ለመምህራን የመሬት አሰጣጥ ዙሪያ ጥናት የሚያደርግ ቡድን በማዋቀር በኦሮሚያ ከተሞች አሰማርቷል። በጥናት ውጤቱ መሰረት መሬት እያለ ለመምህራን መሬት በማይሰጡ ከተሞች ላይ እርምጃ እንደሚወሰድ አክለው ገልጸዋል። መንግስት የመምህራንን የመኖሪያ ቤት ችግር ለመቅረፍ ትኩረት ሰጥቶ እየሰራ ባለበት ወቅት መምህራን በትዕግስት ሊጠብቁ እንደሚገባና የመማር ማስተማር ሂደቱ በዚህ ምክንያት መስተጓጎል እንደሌለበት አቶ ማሞ ቦጋለ ገልጸዋል።
Iddoo harkifannaan jiru kallattiin irratti kennameen sirrata jechaa jirra.
መጓተት በሚታይባቸው አካባቢዎች ትኩረት ሰጥተን እየሰራን ነው። ችግሮች ባሉባቸው አካባቢዎችም መፍትሄ ስለሚበጅለት ከዚህ ጋር ተያይዞ የትምህርት ክፍለ ጊዜ ማባከን ከሙያ አንጻር ተገቢ አይደለም።
ዘገባው የሪፖርተራችን አባተ ፋይሳ ነው።
በሻሸመኔና ቡልቡላ ከተሞች ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር የሚደግፉ የኢንዱስትሪ ፓርኮች በ2 ቢሊዮን 400 ሚሊዮን ብር ወጪ እየተገነቡ ነው። ሸምሰዲን ሁሴን የዘገበው ፍቃዱ አይችሉም።
በምዕራብ ሸዋና ምዕራብ አርሲ ዞን ሻሸመኔና ቡልቡላ ከተሞች ከግብርና መር ኢኮኖሚ ወደ ኢንዱስትሪ የሚያሸጋግሩ የኢንዱስትሪ ፓርኮች እየተገነቡ ነው። ፓርኮቹም የተቀናጀ የግብርና ኢንዱስትሪና የማኑፋክቸሪንግ ኢንዱስትሪ ክላስተሮች ማዕከል ናቸው። በ2.4 ቢሊዮን ብር እየተከናወነ የሚገኘው የኢንዱስትሪ ፓርክም በሁለት ዋና ዋና ውጤቶች ላይ መሆኑን የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። የመጀመሪያው የኦሮሚያ የኢኮኖሚ አብዮት አካል በመሆን የስራ ዕድል መፍጠርና የግብርና ውጤቶችን እሴት በመጨመር የመንግስት የገቢ ምንጭ ማሳደግ ነው። ከተለያዩ ከፍተኛ ትምህርት ተቋማት የተመረቁ ወጣቶችን በመያዝ የኢኮኖሚ አብዮቱ አካል በመሆን የተመሰረተው የወላቡ ኮንስትራክሽን አክሲዮን ማህበርና እንደ አማካሪ ደግሞ ኤምኤች ኢንጂነሪንግ የፕሮጀክቱን ግንባታ እያከናወኑ ነው።
Warraaqsa diinagdee Oromiyaa keessatti dhaabbanni ijaarsaa ijaarame.
በኦሮሚያ ኢኮኖሚ አብዮት ውስጥ የግንባታ ተቋራጭ እንዲመሰረት በማድረግ በማህበር ለተደራጁ ወጣቶች የስራ ዕድል መፍጠር ነው።
Carraa arganneerra. Na qofaayyuu osoo hin taane injiinaroonni baay'een.
የስራ ዕድል አግኝተናል። እኔ ብቻ ሳይሆን ከተለያዩ የከፍተኛ ትምህርት ተቋማት የተመረቁ በርካታ ኢንጂነሮችም በሁለት ተከፍለው በድርጅቱ ተወዳድረው ቋሚ ሰራተኛ እንዲሆኑ የተደረገበት ሁኔታ አለ። ሌሎች ያልተቀጠሩት ደግሞ በጊዜያዊነት ገብተው በወር 4500 ብር እንዲያገኙ በማድረግ ተደጋግፈውና ልምድ አግኝተው እንዲሰሩ እያደረግን ነው።
Guddina isaatirraa kan ka'e itti fayyadama uummata naannoo.
እዚህ መስራታችን ለአካባቢው ህብረተሰብም ይሁን ለእኛ ጠቀሜታው የጎላ ነው። ስራውንም ደስ ብሎን ነው የምንሰራው።
የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ቦርድ የግንባታ ስራውን ተዘዋውሮ ጎብኝቷል። ቦርዱ ከጉብኝቱ በኋላም በጉዳዩ ላይ የተወያየ ሲሆን በኢንዱስትሪ ፓርኮቹ ግንባታ 37 የጥቃቅንና አነስተኛ ኢንተርፕራይዞችና በአጠቃላይ 1084 ሰዎች የስራ ዕድል ማግኘታቸውን እንደ ጠንካራ ጎን ተነስቷል። በቂ በጀት መመደብ፣ የአካባቢውን ህብረተሰብ ማሳተፍና በቡድን መስራትም እንዲሁም የፕሮጀክቶቹ ግንባታ በጊዜ ያለመጀመርና ከ5 እስከ 6% የግንባታ መጓተት መስተዋሉ ደግሞ እንደ ጉድለት የተነሱ ናቸው። የወላቡ ኮንስትራክሽን አክሲዮን ማህበር ከተመሰረተ በ4 ወራት ውስጥ የተሻለ ስራ ማከናወን መጀመሩን የማህበሩ ኃላፊ ኢንጂነር ፈቀደው አቁማ ተናግረዋል። የፕሮጀክቱን ግንባታ በተያዘለት ጊዜ ለማጠናቀቅ እየተሰራም ነው አሉ።
Hojii ijaarsaa kana galmaan ga'a, hojii dhabeeyyii itti ammachiisaa.
የግንባታ ስራውን ከግብ ለማድረስ ስራ አጥ ወጣቶችን ወደ ስራ በማስገባት የሚከናወን ነው የሚሆነው። ግንባታው በሚከናወን ጊዜ ጥንቃቄ የሚያስፈልገው በመሆኑ በቀጣይ ትኩረት ሰጥተን እንሰራለን።
የኦሮሚያ የኢኮኖሚ አብዮት አካል የሆኑ የኢንዱስትሪ ፓርኮችን የስራ ባህላችንን በማጠናከር ማሳካት ወሳኝ ነው ያሉት ደግሞ የቦርዱ ሰብሳቢና የኦሮሚያ ትራንስፖርት ባለስልጣን ኃላፊ ኢንጂነር ታከለ ኡማ ናቸው። የተያዘውን በጀት በአግባቡ በመጠቀም የፕሮጀክቶቹን ግንባታ በጥራት ማጠናቀቅ ያስፈልጋልም ብለዋል።
Industirii paarkuun kun mataansaa physically maal fakkaata?
የኢንዱስትሪ ፓርኩ በራሱ በንድፈ ሀሳብ ደረጃ ምን ይመስላል የሚለውን ተመልክተናል። የተለያዩ መረጃዎችም ያሉ በመሆኑ ይነበባሉ። ፕሮጀክቱ በተሳካ ሁኔታ ከተከናወነ ለቦርዱም ሆነ ለወላቡ እንዲሁም ለአማካሪውና ለሕብረተሰቡም የሚጠቅም ነው የሚሆነው።
በጓቲማላ በተከሰተው የእሳተ ገሞራ ፍንዳታ የሟቾች ቁጥር 75 ከ75 ሲያልፍ 200 ሰዎች ደግሞ የደረሱበት አልታወቀም። በጓቲማላ በደረሰው የእሳተ ገሞራ ፍንዳታ በንብረት ላይም የከፋ ጉዳት መድረሱ ነው ቢቢሲ የዘገበው። በፍንዳታው ምክንያት የቀለጡ ድንጋዮችና ሞቃታማው ጋዝ የነፍስ አድን ስራውን አስቸጋሪ አድርጎታል። እሁድ በጀመረው በዚህ የእሳተ ገሞራ ፍንዳታ ይህ ዜና እስከተጠናከረበት ሰዓት ድረስ 1,700,000 ሰዎች የአደጋው ተጎጂዎች ሆነዋል። 3,000 የሚሆኑ ሰዎችም ከቀያቸው ተፈናቅለዋል። የእሳተ ገሞራ ፍንዳታው የሚያስከትለው ጉዳት አሁንም እንደቀጠለ መሆኑን ነው ቢቢሲ የዘገበው። ዜናውን አጠናቀቅን። መልካም ቀን።